አመሰግናለሁ። እንግዲህ እንደሚታወቀው በአፋር ክልል ዱለሳ እና እንዲሁም ደግሞ አዋሽ ፈንታሌ በሚባሉ ወረዳዎች በዚህ ዞን 3 በሚባለው አካባቢ ማለት ነው ባለፉት ቀናት ጀምሮ የመሬት መንቀጥቀጥ እየተከሰተ በየቀኑ የምንሰማቸው መረጃዎች ነበሩ። ዛሬ ደግሞ በዚህ አካባቢ ተገኝተን ያለው ሁኔታ ምን ይመስላል ስንል ቅኝት ስናደርግ ነበረ። በተለይም ደግሞ እነዚህ ስጋት ያለባቸው አካባቢዎች ላይ ያሉ ዜጎችን ከዚህ አካባቢ በማንሳት ደህንነቱ ወደ ተጠበቀ ቦታ ጊዜያዊ መጠለያ በማዘጋጀት እዚህ አካባቢ ላይ የማስፈር ስራ እየተካሄደ ነው የሚገኘው። ከዚያ በተጓዳኝ ደግሞ ቀደም ብላችሁ መግቢያው ላይም ለማንሳት እንደሞከራችሁት የሰብአዊ ድጋፍ ጎን ለጎን እየተካሄደ ያለበትን ሁኔታም ለመታዘብ ነበረ በቦታዎቹ ተገኝተን ቅኝት ስናደርግ የነበረው ማለት ነው። እንግዲህ ከነዚህ ሁለት ወረዳዎች አካባቢ በተለይም ደግሞ ከአንደኛው ዱለሳ ከሚባለው ወረዳ አካባቢ ሁለት ቀበሌዎች ላይ በከፍተኛ ሁኔታ ስጋት አለባቸው ተብለው የተለዩ ቦታዎች ላይ የሚኖሩ ዜጎችን በማንሳት ደህንነቱ ወደ ተጠበቀ ሁለት የመጠለያ ጊዜያዊ ጣቢያዎች ነው የማጓጓዝ ስራው እየተከናወነ የሚገኘው። እስካሁን እንግዲህ በአስር ሺዎች የሚቆጠሩ ዜጎች በእነዚህ መጠለያ ጣቢያዎች ላይ የማስፈር ስራው ተከናውኗል። አሁንም እነዚህን ዜጎች ከዚህ አካባቢ ከተለዩ ቦታዎች ላይ በተለይ ማለት ነው ወደ ደህንነቱ የተጠበቀ ቦታ የማጓጓዝ ስራው እየተከናወነ እንደሆነ ለመረዳት ችለናል። ከዚያ በተጓዳኝ ደግሞ በመንግስትና በሰብአዊ ድርጅቶች ወይም ደግሞ እነዚህ እርዳታ በሚያደርጉ ድርጅቶች እነዚህ የሰብአዊ ድጋፎችም እየተደረጉ ያለበትን ሁኔታ ለመረዳት ችለናል። የዱቄት፣ የዘይትና ሌሎችም የምግብ አቅርቦቶች እየቀረቡ ያለበትን ሁኔታም ለመታዘብ ችለናል ማለት ነው። ከዚያ በተጓዳኝ እንግዲህ በእነዚህ ማህበረሰቦች ከቀያቸው ሲፈናቀሉ በዚያ በአካባቢያቸው ላይ ያገኟቸው የነበሩ የአገልግሎት በተለይም የትምህርት፣ የጤናና ሌሎችም አገልግሎቶችንም በሚሄዱባቸው ወይም ደግሞ በጊዜያዊነት በሚጠለሉባቸው አካባቢዎችም እነዚህን አገልግሎቶች ማግኘት እንዲችሉ ስራዎች እየተሰሩ እንደሆነም ለመረዳት ነው የቻልነው ማለት ነው። በተለይም ደግሞ በተለይም የጤና አገልግሎት ከመስጠት አንጻር እንደዚህ በአንድ አካባቢ ላይ ወይም ደግሞ በእነዚህ መጠለያ ጣቢያዎች ላይ ሲሆኑ ማህበረሰቡ ላይ ጉዳት እንዳይደርስ በተለይም የጤና ሁኔታቸው የተጠበቀ እንዲሆን የጤና አገልግሎት እየተሰጠ ያለበትን ሁኔታ አስቀድሞ እየተሰራ ያለበት ሁኔታና አሁንም ወደ ተግባር ገብተው ቋሚ ወይም ደግሞ በእነዚህ መጠለያ ጣቢያዎች ላይ ያሉ ተንቀሳቃሽ የሕክምና ባለሙያዎች ተሰማርተው እየሰሩ ያለበት ሁኔታ እንዳለም ነው ለመረዳት የቻልነው በዚህ በቦታዎቹ ላይ ተገኝተን ቅኝት ስናደርግ ማለት ነው። ከዚያ ባለፈ እንግዲህ እነዚህ ነዋሪዎች ቀያቸውን ለቀው ሲመጡ ልጆቻቸው የሚማሩባቸው ትምህርት ቤቶች አሉ። እንግዲህ ቀደም ብለን መረጃዎችም ላይ ለማንሳት እንደሞከርነው እዚህ አካባቢ ላይ ጉዳቶች ሲደርሱ ያደረሱት ጉዳት አለ። በተለይም ይሄ መሬት መንቀጥቀጡ ሲከሰት የደረሱ ጉዳቶች አሉ። በትምህርት ቤቶችና ሌሎችም አገልግሎት ሰጪ ተቋማት ላይ የደረሱ ጉዳቶች አሉ። ከዚያ በመነሳት እንግዲህ ትምህርት ቤቶች እዚያ አካባቢ ላይ አገልግሎት እየሰጡ ያለበት ሁኔታ የለም አሁን ላይ። ስለዚህ እነዚህ በጊዜያዊ መጠለያ ጣቢያዎች ላይ ያሉ ዜጎች ልጆቻቸው ባሉበት አካባቢ ሆነው ለጊዜውም ቢሆን ትምህርት ማግኘት የሚችሉበትን አውድ ለማስፋትም እነዚህ ስራዎች እየተከናወኑና በቅርብም ይሄ ተግባራዊ መሆን የሚችልበት ስራ እንዳለም የዞኑ ኃላፊ ነግረውናል ማለት ነው። ከዚያ ባለፈ እንግዲህ የሰብአዊ ድጋፉ ነው ቀደም ብዬ ለማንሳት እንደሞከርኩት በመንግስት በኩል እንግዲህ እነዚህ ማህበረሰብ ክፍሎች ከቀያቸው ተነስተው የጊዜያዊ መጠለያዎች ላይ ሲሆኑ የሚያስፈልጋቸው የምግብ ድጋፍ ይኖራል። ሌሎችም የአልባሳትና ሌሎች አጠቃላይ መሰረታዊ የሚባሉ የፍጆታ እቃዎችም እንዲሁ የሚያስፈልጓቸውን ድጋፎች የማድረግ ስራዎች እየተከናወኑ ያለበትን ሁኔታ ነው ለመረዳት የቻልነው። ከዚያ በተጓዳኝ ደግሞ እነዚህ ግብረሰናይ ድርጅቶች በተለያየ አቅጣጫ እነዚህን ድጋፎች እያደረጉ ያለበት ሁኔታ አለ። ነገር ግን ደግሞ ሰዎቹ አካባቢያቸውን ለቀው ሲሄዱ በዚያ ልክ ምቾት ላይኖራቸው ስለሚችል በዚያ ልክ ችግሮችን መፍታት የሚቻልበትን ሁኔታ በማስፋት እየተሰራ ያለበት ሁኔታ እንዳለም ነው ሲያነሱ የነበረው የዞኑ ኃላፊ። በዚያ አካባቢ ተገኝተን ያነጋገርናቸው ሰዎችም ያጋሩን ይሄን ነው። ከዚህ የበለጠ ድጋፉ ሊጠናከር ይገባል። ይህ ችግሩ መፈታት እስከሚችል ድረስ ወይም ደግሞ የተፈጥሮ ችግር መፍትሄ እስከሚያገኝ ድረስ እነዚህ አካባቢ ላይ በሚኖሩበት ጊዜ ችግሮቻቸው መፍትሄ እንዲያገኙ የውሃ አቅርቦት፣ የምግብና ሌሎችም የጤናና እንዲሁም ደግሞ የትምህርት አገልግሎቶች ቀደም ብዬ ለማንሳት የሞከርኳቸው አገልግሎቶችን በተገቢው መንገድ መሰጠት የሚችሉበት አውድ እንዲሰፋ ነው ሀሳብ ሲያካፍሉን የነበረው። በአጠቃላይ እነዚህን ዜጎች ከዚህ አካባቢ በተለይም ከተለዩ የስጋት ቦታዎች አካባቢ የማውጣቱ ስራ ዛሬም ሲከናወን ነበረ። በቀጣይ ቀናትም የሚከናወንበት ሁኔታ እንዳለና በተጓዳኝም የሰብአዊ ድጋፉ የሚቀርብበትና ሌሎችም የአገልግሎት ማግኘት የሚችሉባቸውን አውዶች የማስፋት ስራ ተጠናክሮ የሚቀጥል እንደሆነ ለመረዳት የቻልነው። እንግዲህ በዚህ አካባቢ በሚኖረን ቆይታ የሚኖሩን መረጃዎች እያጠናቀር ለተመልካቾች የምናደርስ ይሆናል። የሸዋና ኃይለ ኢየሱስ።